የጽናት አባት ኪራን በጧቱ ገበያ እንሄዳለን ብለው ተመካክረው አብረው አህያ ጭነውም እንዲሁም እህል ጭነው ወደ ገበያ ለመውጣት ተመካክረውም ነበረ። የጽናት አባት በኪራ ላይ ተማምኖ ዳዊት የተባለውን ጓደኛዋን አይ ነገ አንተ አህያውን አታጫጭነኝም፣ ችግር የለውም የልጄ ባል አለ በማለት እንግዲህ ተማምኖ እንዳይመጣ አድርጎትም ነበረ። ኪራም በዚህ ሀሳብ ላይ ተስማምቶ ችግር የለም እኔ ገበያ ሄዳለሁ አብሬ አጫጭናለሁ ብሎትም ነበረ። ጧት ሆነና ግን ኪራ ሊነቃ አልቻለም። ጽናትም ይህን በሰማች ጊዜ በጣም ተናዳለች። ሰኑ ልደቷ ዛሬ ነውና ለምን አላከብሩልኝም እያለች እህቷን በተደጋጋሚ እየጠየቀችም ነበር። እህቷ ዛሬ ልደቷ እንደሆነ ላለማሳወቅ ጥረት እያደረገች ነው። እንዲሁም ደግሞ surprise ለማድረግ አንዳንድ እቃዎችን እየገዛች ትገኛለች። ናቲ ለተወሰነ ጊዜ ገጠር ሄዶ ነበር። በአሁኑ ግን ተመልሷል። እንደተለመደው ጭቅጭቃቸው ከኒና ጋር ጀምሯል። ኤደንም ወደ ገጠር እሄዳለሁ ብላ ጓዟን ሸክፋ ሄዳ ነበር። መንገድ ላይ ግን ጓደኛዋ መልሳታለች። የጽናት አባት ኪራን ቢቀሰቅሰውም ተመልሶ ስለተኛ አይ የከተማ ቀበጥ በቃ እንደ አሁን ተመልሼ ብቀሰቅሰው እንኳን ተመልሶ ይተኛል እንዴ? ምን አይነቱ ሙልቅቅ ነው ደግሞ እኮ ዳዊትን እንዳትመጣ ብዬ መናገሬ ነው የቆጨኝ። ለማንኛውም ወጣ ብዬ እስኪ አሁን አህያ የሚያጫጭነኝ ሰው ልፈልግልና ወጣ ብሎ ይሄዳል። ኪራም ከተቀሰቀሰ በኋላ ቆይ አይ ጋሽ ጠርተው ነበር ልበል እንዴ ወይስ ደግሞ በህልሜ ነው ይላል። ብድግ ካለ በኋላ ተመልሶ ጓዳውን ውጩን ቢመለከትም ማንም የለም ጽናትም የለችም ነበርና ተመልሶ ለጥ ይላል። አይ በቃ እንግዲያውስ ልተኛ ማንም የለም በማለት ይተኛል። ጋሸም እንግዲህ ጥለውት ይሄዳሉ። ኤደንም ለምንድን ነው የምትሄጅ ብትባል አሳማኝ ምክንያት እየሰጠቻት አልነበረም ለጓደኛዋ። ወደ እነ ኪራ ቤት ተመልሰውም እያወሩ ነበር። ኒና እንግዲህ ቀልደኛው ማለት ነው። በእሷ መቼም የማትቀልደው የለምና ከውጭ ሂዳ ነበረ። ለካ በባለፈው ከሱፐር ማርኬቱ የሰረኩት ያ የፈረስ ጭራ የሚመስል እንግዲህ ነጭ ጸጉር ሰርቄ እኔ ማንም አላየኝም ብዬ በእጄም በእግሬም ዳስሽ እንደምንም ብዬ ሩጬ ያመለጥኩ መስሎኝ ነበር። ለካስ የዛን ቀን የባለሱቁ ባለቤት ቁጭ ብሎ አይቶኛል። እና ማለሽ አለው ዛሬ ይሄው ማንም አላየ ብዬ ቅን ቅን እያልኩ እንግዲህ ሰበር ሰፋ እያልኩ መንገዱን ስቀጥል ከላይ ላይ መንትፎት ሄደ እያለች እንግዲህ እያሳቀቻቸው ነው ኪያንና ኤደንን። እነሱም በሰሙት ነገር ግራ ተጋብተው ኪያም ደግሞ በጣም ስቃ፣ እንዲሁም ደግሞ ሊና ሻርፕ ጠምጥማ ነበር የተመለሰችው። እንግዲህ አንስቶ ወስዶባት ማለት ነው። ፈታ ያደርጋል የኒና ነገር። እንግዲህ ጸጉራችሁ አስቡት፣ ሰርቃችኋል፣ ለብሳችኋል፣ ማንም አላየኝም ብላችሁ መንገድ ላይ ግን ድንገት ደግሞ ያ ሰው ነቅሎ ይዞ ሲሄድ ከጭንቅላታችሁ ላይ እንዴት ነው የምትመለሱት ወደ ቤት የሚለውን ለእናንተ ሀሳብ እንሰጣለን። ከመጣች በኋላም እንግዲህ የራሷን የነበረውን ጸጉር ለብሳለች። በሌላ በኩል ቅዱስ እንግዲህ ጓደኛው ሊመጣ ስለሆነ የሆነ ነገር ሰርቼ ልጠብቀው ብሎ ሽንኩርቶችን እየከታተፈ ይገኛል። ቆይ ለምንድን ነው ሽንኩርት የሚያስፈልገው እንዴ ለዚህ ሁሉ ምግብ እያለ ነው ከራሱ ጋር። እንግዲህ ሽንኩርት መቀተፋክቶት በሸሚዝ ያው ማለት ነው ይዛ ይዛ ለምን አልተውም እያለ እያወራ እያለ እናት ይመጣል። ምን እየሰራ ነው ይለዋል። እኔማ የሆነ ነገር ሰርቼ ልጠብቅ ብዬ አስቤዛ ገዝቼ ነበረ፣ ግን እንደምታየው ነው ሽንኩርቱም እንደዚህ ሆነ ይለዋል። እንዴ ይህ ገጠር ጠፍቼ በመጣ ምን አለ በቃ አትምጣ ማለት እኮ ትችል ነበረ። በዛ ላይ ይህን የሽንኩርት ሙክት ልታበላይ ነው ወይስ ደግሞ ቅቅል ልታበላይ ነው ወይስ ደግሞ በዚህ ሽንኩርት አሳ ንቀልገለኝ ነው? ይህ መጥረቢያ እኮ ራሱ አይከተፈውም እያለ ሙድ ይዝበታል። አንተ ደግሞ አታካብድ ገና ነኝ እኮ ደቅቅ አደርገዋለሁ ይለዋል። አይ ይቅርብኝ፣ እኔ እንደዚህ አይነት ምግብ ከምበላ ይልቅ እዛ የተሰራ ለምን ሄደን በልተን ብንመጣ የተሻለ ነው ብለው ወደ ካፌ ይሄዳሉ። ተስማምተዋል። ሰኑም እንግዲህ በጧት ተነሳችና እህቷን ጠየቀች። እህቴ ዛሬ ቀኑ ማን ነው በማለት አስታወሰቻት። እንዴ ዛሬ ቀኑማ ቀን 10 ነው በእኛ በፈረንጆች ደግሞ ብላም ወደ ያዘችባት። አይ እንደዛ ማለት አይደለም ማለችና ወጣች። ውጭ ሀገር ሁና ልደቴን ያረሳችሁ እንዴት እዚህ ስመጣ ረሳችሁ እያለች እንግዲህ ሰኑ ከራሷ ጋር ሙግት ይዛለች። ለማንኛውም ጓደኛዬን ለማየት እሄዳለሁ አለችና ወደ ምሯ ሄደች። እንግዲህ ማኪ የምትባሏም እየሳቀችባት ነበረ በሁኔታዋ እንዴት እንደተናደደች። እህቷም አሁን ያንቺን ሰርግ ያንቺን ልደት ምረሳ መስሎች ነው አታስብ እያለቻት ነው በልቧ።
ወደ ምሩ መሄድ አለብኝ ብላም ሄደች። ምሩም እንግዲህ ቁጭ ብላ እያሰበች ትገኛለች። ናሆም እንዴት ነበር ፍቅር ከኔ ርቆ መሰንበቱ እያለ ይጠይቃታል። እሷም በጣም ደስተኛ ህይወት እየኖረች ነው። በሌላ በኩል እንግዲህ የሰኑ እህት ለቅዱስ ደውላ ዛሬ የእሷ ልደት ነው እና አንዳንድ ነገሮችን መግዛት እፈልጋለሁ፣ እርዳታ ያስፈልገኛል በማለት ጠርተዋለች። እሱ መጀመሪያ ሊስማማ አልቻለም ነበር። በቃ ለእሷ ከሆነ ግን የማላደርገው ነገር የለም ብሎ ተስማምቷል። ጽናትም ኪራ ቁጭ ብሎ ስታገኘው እንግዲህ ከማሳ ላይ ገበያ ደርሳችሁ መጣችሁ እንዴ በማለት ጠየቀችው። አይ ኧረ አልሄድኩም፣ ስነሳ የለም ወጥቼ በፈልጋቸው ደግሞ የሉም በማለት ያናግራታል ኪራ። ጽናትም በጣም ትናደዳለች። እንዴ አባቴ እኮ ትልቅ ሰው ናቸው፣ እንዴት ነው ብቻውን የምታስኬደው? በዛ ላይ ደግሞ ማታ እንደዛ ተማምኖብህ ዴምንም እኮ እንዳይመጣ ምናምን አድርገህ እንዴት አብረው አልሄድክም ብላ ጮኻበታለች። እንግዲህ አቶ ኪራ ተዋርዷል ማለት ነው በአማቹ ፊት። አማቱን አማች የሚባለው ግን በነገራችን ላይ እንግዲህ ገበያ ሊሄዱ ከዛ ሲቀሰቀስ ለሽ ብሏል። የከተማ ልጅ እንግዲህ መቼም በጠዋት መነሳት አይወድም። በዚህ የተነሳ እንግዲህ ያው ትንሽ ቅር ይለዋል። በእርግጥ ይረዳዋል፣ ጋሼ ይረዳል፣ ትልቅ ሰው ነው ማለት ነው። ጽናት ግን ተናዳበታለች። ለማንኛውም ቆይ አሁን ዴቭን ጠርቼው ሄዶ እንዲያግዘው አድርጋለሁ፣ ባይሆን ሲመለስ ብቻውን መምጣት የለበትም እያለች ነው። ምሩም ሰኑን እንግዲህ ካፌ ወስዳ ኬክ እያበላች አልነበረ። Surprise ኡን እስከሚጨርሱ ድረስ ቀስ ብለው እንዲመጡ አድርገዋል። እንዲሁም ኒናም ተጋብዛ ነበር ወደ ፕሮግራሙ። ናሆም ሂድና አምጣት ተብሏል ማለት ነው። ኒና ደግሞ ልብስ በመዘጋጀት ላይ በጣም ቆየች። ናሆም በጣም እየጮኸባት ነበር። እረ ቆየች ምንድን ነው ይሄን ያክል የምትዘንጩ ይላታል። ልደት አይደለ ፏፏ ልበል ብዬ ነው በማለትም እንግዲህ ያለ የሌላትን ልብስ ለባብሳ ትወጣለች። በሌላ በኩል እንግዲህ ኪራና ዳዊት ደግሞ ሲፎካከሩ ነበረ። እኔ እናንተ ከአንድ ሚዛን ላይ ያለ ነው፣ እንግዲህ ጽናት ደግሞ በሁለታችን መካከል መምረጥ አለባት ይላል ዳዊት። ኪራ ሲጀመር እኔ እናንተ በአንድ ሚዛን ልንቆም አንችልም፣ እኔ የወደፊት ባሏ ነኝ፣ አንተ ደግሞ አብሮ አደጓ ነህ፣ ስለዚህ እኩል አይደለንም እያለው ነው። እና ገበያ አልሄድክም ወይ ብሎም ጠይቆታል ዳዊት። እንግዲህ አልሄድኩም በማለት መልሷል። እንዲሁም ደግሞ ጋሼ ቁጭ ብሎ ነበርና ከውጭ ጋሼ እንዴት ነው ብሎ ዳዊትም አናግሮታል። ከዛ በተጨማሪ ገበያ ደርሶ ከመጡ በኋላ ወገባቸውን አሟቸው ነበር። ራሱ እህሉን ስለጫነው የሽማግሌ ነገር ትንሽ አሞታል ማለት ነው። በጠዋቱ እንግዲህ አንዴ አልፈልግም ብሎ የነበረውን ሰው ተመልሼ አልቀሰቀስም ብሎ ራሱን የጫነው። ከዛ በተጨማሪ ድሮ እኮ ትላልቅ ሰዎች ሲመርቁ ደስ ይሉ ነበረ፣ ከዋርካ ስር ተቀመጡ ይባላል፣ ይህ ነገር ምንድን ነው ብሎ ዳዊት የጽናት አባትን ይጠይቀዋል። እሱ ልክ ነህ፣ ያው ዋርካ በጣም ጠንካራ ነገር ነው፣ የመረቁት ነገር ይደርሳል እያለ ብዙ ነገሮችን ነገረው ማለት ነው። እንደገና እኔም ልጅ በቃ አንተ ከደረስክበት ቦታ ብትደርስልኝ እና ልክ እንዳንተ ብልጥ ብትሆን በጣም እድለኛ ነበርኩ፣ ደሰት ነበር ይላል። ዳዊትም ታዲያም ችግር አለው ጽናትም እኮ አሁን የምትምታን እየተማረች ነው ይለዋል። ኧረ አይ ልጄ እባክህ ተወኝ ይለዋል። ምንድን ነው ንገረኝ አለው። እንግዲህ የጽናት አባትም በውስጡ የያዘውን ይዞ እንደተበደለች እና ልጁ ደግሞ ብዙ ነገር እንደሆነች እያየ ነው። ከዛ ቀደም ብሎ ሲመርቃትም ነበረ። በቃ በጎደለው ሁሉ ይሙላልሽ፣ እኔ ያጎደልኩብሽን ፈጣሪ ይስጥሽ እያለ እየመረቃት ነው። ኪራ ከምርቃት ላይ ደረስኩ ብሎ ተደስቶ ነበረ። ግን ደግሞ ምንም በቃ ጋሽ ፊት አልሰጡትም። እንደውም ትንሽ ፊት ነስተውታል ማለት ይቻላል። ከዛ በኋላ ለሱም አልተመረቀም ማለት ነው። ወገቤን አሞኝ ነበር ሲላትም ያው እንዴት ስትለው መንስኤውን ከነገረ በኋላ እንግዲህ ብቻዬን የጫንኩት ሲል ኪራ በቃ ውጥት ነበር ያለው። ከዳዊት ጋርም ሲያወሩ ምንድን ነው የተፈጠረው ጽናት ምን ሆናለች ንገረኝ ሲለው አይ ልጅ ሁሉን ነገር ካወሩት ሆድ ባዶ ነው የሚሆን ብሎ ነገሩን መናገር አልፈለገም። የሆነችውን ነገር እያንዳንዱ ስለሚያውቅ አልነገረውም ለዳዊት። ዳዊት ይህን ነገር ከሰማ በኋላ ምን ሊል ይችላል? ማለት ጽናት አሁን እዚህ በፊት ለሆነ ችግር ደርሶባት እንደሆነ ኪራ እንደበደላት ቤተሰቡ እንደገና ትምህርት እንዳቋረጠች ከሰማ ከኪራ ጋር ያላቸው ቀረቤታ ምን አይነት ሊሆን ይችላል? ጽናት በእርግጠኝነት ኪራን አትተወውም፣ በጣም የምትወደው ዳዊት የሆነ ክፉ ነገር ይሰራ ይሆን ልክ እንደ ቤቲ ወይስ ደግሞ ምን ያደርጋል የሚለው ትንሽ ያጠራጥራል። በመጨረሻም እንግዲህ የሰኑ ልደት ነው እና ዛሬ ስብስብ አድርገው ሁሉንም surprise ለማድረግ አምጥተዋታል። ያው ማኪ የምትባለዋ አሁንም ስለ ክብሮም እያጠያየቀች ነው። ሊናን ስትጠይቃት እኔ የምልሽ አገኘሽ ሊወሬ አለቻት። አሀ ናሆሜ ብላ ሄደች። እንግዲህ ከእሷ ለመሸሽ ብዙ ጥረቶችን እያደረገች ነበረ። እንደምንም ብላ ወጣች። ለማንኛውም ዛሬ ቀኔን አላበላሽም፣ ያው ከኔ ለመሸሽ እንደሆነ እንደዚህ የምታደርጊ ገብቶኛል አለች ያቺ ማኪ የምትባለው። ሰኑም ከመጣች በኋላ በጣም ተደሰተች። አመሰግናለሁ ጓደኞቼ፣ እህቴ አለች። ልብስም ቀያየረች። ይህንን ሁሉ surprise ያዘጋጁት ጓደኞችሽ ናቸው በማለትም እንግዲህ ማኪ ትነግራታለች። ናቲ ደግሞ በጣም ነው የሚፈራት እንግዲህ ማኪ የምትባለዋን ሲርበተበትም ነበረ። ናሁ መረ ቆፍጠን በል ወንድ ልጅ ነህ እኮ ምንድን ነው እንደዚህ መሆን እያለ ያናግረዋል። እሱ እንደምንም ብሎ ተርበትብቶ ያው ቶሎ ቶሎ ቁረሱት እና ይሄኔ ኬክ ሁላችንም ወደ ቤታችን ብንሄድ የተሻለ ነው የሚል አማራጭ ነበር ያመጣው መጨረሻ ላይ። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።